ሲጎዳ እንመለከተዋለን። በንጋታውም ደርዚ ዴዝመንድ ያለበትን ሁኔታ በማጣራት ወደ እርሱ ትመጣለች። ቀጥላም ጠመንጃ የሚነካው የማሰልጠኛውን መስፈርት ለማሟላት እንጂ ሰው ለመግደል እንዳልሆነ ነግራው ጠመንጃውን ይዞ በመተኮስ ከማሰልጠኛው እንዲወጣ ልታሳምነው ብትሞክርም አሻፈረኝ ይላታል። በመቀጠልም ደርዚ ለዴዝመንድ እናትና አባት ደውላ ዴዝመንድ ስላለበት ሁኔታ ትነግራቸዋለች። ቀጥላም ፍርድ ቤት ሊቀርብ ስለሆነ የሆነ ነገር ማድረግ ካልቻሉ እንደሚፈረድበት ትገልጽላቸዋለች። በነጋታውም ዴዝመንድ ፍርድ ቤት ይቀርባል። ያቀረበውን ምክንያት አሳማኝ ስላልነበር ዳኛው ፍርድ ያስተላልፋል። ነገር ግን ፍርዱን ከማጽናቱ በፊት ቶም የውትድርና ልብሱን ከነኒሻኖቹ አድርጎ ፍርድ ቤቱን ጥሶ ይገባና ሕገ መንግስቱ ስለ ሕክምና ቡድን የሚያስቀምጠውን መብት ለዳኛው ይሰጠዋል። ዳኛውም ካነበበ በኋላ የዴዝመንድን ነጻነት ያውጃል። ቀጥሎም ደርዚና ዴዝመንድ ተጋብተው እናያለን። የፊልሙም ትዕይንት በቀጥታ እነ ዴዝመንድ ያሉበት የወታደሮች ቡድን ወደ ጦር ሜዳ ጉዞ ሲያደርጉ ያሳየናል።